በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንኳን በመስከረም 8 ቀን ታስበውና ተከብረው ለሚውሉ ለቅዱሳን በዓላት ቅዱስ ሙሴና ለቅዱሳን ካህናት ዘካርያስና አሮን ዓመታዊ በዓል በሰላም አደረሳችሁ አደረሰን። ቅዱስ ሙሴ ሊቀ ነቢያት። ቅዱሳን ነቢያት እጅግ ብዙ ናቸው። ከፈጣሪያቸው የተቀበሉት ጸጋም ብዙና ልዩ ልዩ ነው። ያም ሆኖ ከሁሉም ነቢያት ቅዱስ ሙሴ ይበልጣል። መጽሐፍ እንደሚል ከእርሱም በፊት ቢሆን ከእርሱም በኋላ እንደ እርሱ ያለ ነቢይ አልተነሳምና ይህስ እንደምን ነው ቢሉ ዓለም በተፈጠረ በ3600 ዓመት እስራኤል በረሃብ ምክንያት ራሱም ወደ ግብፅ ወረደ። በዚያም ልጆቹና የልጅ ልጆቹ ለ215 ዓመታት ተከብረው ለ215 ዓመታት ደግሞ በባርነት በምድሩ ለ430 ዓመታት በምድረ ግብፅ ኑረዋል። በባርነት ዘመናቸውም ራምሴና ጋምሴ የሚባሉ ሁለት ከተሞችን ዛሬ ፒራሚዶች የምንላቸው ማለት ነው ገንብተዋል። ግፋቸው እየበዛ ሲሄድ ግን ጩኸታቸው ቅድመ እግዚአብሔር ደረሰ። ያድናቸው ዘንድ አንድ ቅዱስ ሰው እንዲወለድ አደረገ። ይህም ሰው ሙሴ ይባላል። ወላጆቹ መታመናቸውን በፈጣሪያቸው ያደረጉ እንበረምና ዮካብድ ሲሆን ከሌዊ ነገድ ናቸው። ከሙሴ ውጭም አሮንና ማርያምን ወልደዋል። ቅዱስ ሙሴ በተወለደበት ወራት ወንድ እስራኤል ሕፃናት ይፈጁ ነበር። ጌታ ግን በገዳዮቹ ልቦና ርኅራሄን አምጥቶ አትርፎታል። በኋላም በ3 ወሩ አባይ ወንዝ ላይ ጥለውት ተገኘ። የፈርዖን ልጅ ናት። ወስዳ በቤተ መንግስት አሳድገዋለች። ሙሴ ያለችውም እርሷ ናት። እጓለማይ ወይም ከውሃ የተገኘ ለማለት ነው። ወላጆቹ ያወጡለት ስም ግን ምልክዓም ይባላል። ሲወለድ ፊቱ እንደ መልአክ ያበራ ነበርና። ቅዱስ ሙሴ 5 ዓመት በሆነው ጊዜ ፈርዖንን በጥፊ በመማታቱ ለፍርድ ቀርቦ እሳትን በመብላቱ አንደበቱ ኮልታፋ ሆኖ ቀርቷል። እናቱ ዮካብድ ሞግዚት ሆና ስላሳደገችው 40 ዓመት በሆነው ጊዜ የፈርዖንን ቤት ምቾትና የንጉሥ ልጅ መባልን ናቀ። ቅዱስ ጳውሎስ እንደሚለው በአሕዛብ ቤት ካለ ምቾት ከእግዚአብሔር ሕዝብ ጋር መከራን ሊቀበል ወዷልና በዕብራውያን ምዕራፍ 11 ከቁጥር 24። አንድ ቀንም ለዕብራውያን ወገኑ ተበቅሎ ግብፃውያንን ገድሎት ወደ ምድያም ሸሸ። በዚያም ለ40 ዓመታት የካህኑን የቶሩን በጎች እየጠበቀ ኢትዮጵያዊቱን ሲፓራን አግብቶ ኖረ። ሁለት ልጆችንም አፈራ። 80 ዓመት በሞላው ጊዜ እግዚአብሔር በደብረ ሲና ተናገረው። ሕዝቡንም ከባርነት ቀንበር እንዲታደግ ላከው። ቅዱስ ሙሴም ከወንድሙ አሮንና ከአውሴ ወይም ኢያሱ ጋር ግብፃውያንን በ9 መቅሰፍት በ10ኛ ሞተ በኩር መታ። እስራኤልንም ነፃ አወጣ። ሊቀ ነቢያት ሙሴ የሰራቸው ስራዎች ተዘርዝረው የሚያልቁ አይደሉም። እርሱ ባህረ ኤርትራን ከፍሎ ሕዝቡን በደረቅ አሻግሯል። ግብፃውያንን ከነሰረገሎቻቸው በባህር ውስጥ አስጥሟል። ለሕዝቡ መና ከደመና አውርዷል። ውሃን ከጭንጫ ወይም ከአለት ላይ አፍልቋል። በብርሃን ምሰሶ መርቷቸዋል። በሰባት ደመና ጋርዷቸዋል። ጠላቶቻቸውን ሁሉ ድል ነስቶላቸዋል። ስለዚህ ፈንታ ግን ወገኖቹ ብዙ አሰቃይተውታል። እርሱ ግን ደግ፣ ቅን፣ የዋህ ሰው ነውና ብዙ ጊዜ ራሱን ለእነሱ አሳልፎ ሰጥቷል። ኦሪት ዘኍልቍ ምዕራፍ 12 ከቁጥር 3። ቅዱስ ሙሴ ለ40 ዓመታት ሕዝቡን ሲመራ ከእግዚአብሔር ጋር ለ570 ጊዜ ተነጋግሯል። ከጸጋው ብዛትም የተነሳ ፊቱ ብርሃን ስለነበረ ሰዎች እርሱን ማየት አይችሉም ነበር። ታቦተ ጽዮንና 10ሩን ቃላት ተቀብሎ ጽላቱ ቢሰበሩ ራሱ ሰርቶ በጌታ እጅ ቃላቱ ተጽፈውለታል። ቅዱስ ክቡር ታላቅ ጻድቅ ነቢይና ደግ ሰው ቅዱስ ሙሴ በ120 ዓመቱ አርፎ በደብረ ናባው ሊቃነ መላእክት ቅዱሳን ሚካኤል፣ ገብርኤል እና ሳቁኤል ቀብረውታል።
መቃብሩንም ሰውረውታል። በይሁዳ ምዕራፍ 1 ከቁጥር 9። በሁለተኛ ደረጃ በመስከረም 8 ቀን ታስቦና ተከብሮ የሚውል ቅዱስ ቅዱስ ዘካርያስ ካህን ነው። ስም አጠራሩ የከበረ ሽምግልና ያማረ ቅዱስ ዘካርያስ የቅድስት ኤልሳቤጥ ባል የመጥምቁ ዮሐንስም አባት ነው። በእስራኤል ታሪክ የመጨረሻው ደግ ሊቀ ካህናት ነው። ይህ ቅዱስ ሰው ከአሮን ወገን ተወልዶ በስርዓተ ኦሪት አድጎ በወጣትነቱ መጽሐፍትን ብሉያትን ተምሮ ሊቀ ካህንነቱን እጅ አድርጓል። በጎልማሳነቱም ቅድስት ኤልሳቤጥን አግብቶ በደግነትና በምጽዋት አብሯት ኑሯል። ከኢያቄምና ከሐና ጋር ቅርብ ወዳጆች ነበሩና አልተለያዩም። ቅዱሱ ዘወትር ለማስተማር ለመስዋዕትና ለማዕጠንት ይተጋ ነበር። ጸሎቱና ዕጣኑም ወደ ቅድመ እግዚአብሔር ይደርስለት ነበር። እስኪያረጅ ድረስ ባይወልድም አላማረረም። ደስ የሚለው ደግሞ እመብርሃን ድንግል ማርያም ከወላጆቿ ተቀብሎ ለ12 ዓመታት ያሳደጋት እርሱ ነው። ዘወትር መላእክት ከበው ሲያገለግሏት እየተመለከተ የልጅ አምሮቱን የሚረሳው ከእርሷ ጋር ሲሆን ነው። እንደ አባት አሳደጋት፣ እንደ እመቤትም ጸጋ ክብር አሰጥተዋለች። ዕድሜው 100 ዓመት በሆነ ጊዜ በቅዱስ ገብርኤል ተበስሮ ዮሐንስን አገኘ። ለ9 ወራት የተዘጋ አንደበቱ ሲከፈት ይትባረክ እግዚአብሔር አምላክ እስራኤል ብሎ ትንቢትን ተናገረ። ሄሮድስ ሕፃኑን ሊገድለው በፈለገ ጊዜም ሕፃኑን ቅዱስ ዮሐንስን ወስዶ በክንፈ ኪሩቤል ላይ አስቀመጠውና መልአክ ወደ በረሃ ወሰደው። ቅዱስ ዘካርያስን ግን በቤተ መቅደስ መካከል ገደሉት። 80 ዓመት በንጽህና ባገለገለበት ቦታ ላይ ገደሉት። ስጋውን አምላክ ሰውሮት የፈሰሰ ደሙ እንደ ድንጋይ ረግቶ ሲጮህ ተገኝቷል። ለ68 ዓመታትም ደሙ ሲፈላ ኑሯል። በ70 ዘመን ጥጦስ ቄሳር አይሁድን ሲያጠፋቸው ደሙ ዝም ብሏል። ይህ ቅዱስ ጻድቅ ነቢይና ካህን ስሙ በተጠራ ጊዜ ሲኦል ደንግጣ ነፍሳትን እንደምትሰጥ ሊቃውንት ነግረውናል። በማቴዎስ ወንጌል ምዕራፍ 23 ከቁጥር 35። በሶስተኛ ደረጃ በመስከረም 8 ቀን ታስቦና ተከብሮ የሚውለው ቅዱስ ቅዱስ አሮን ካህን ነው። ቅዱስ አሮን ካህን በቤተ ክርስቲያን ትውፊት መሰረት የቅዱሱ ካህን የአሮን በትር ሳይተክሏትና ውሃ ሳያጠጧት ለምልማ አብባ አፍርታ የተገኘችው በዚህ ቀን ነው። ዳታን፣ አቤሮንና ቆሬ ከተከታዮቻቸው ጋር በፈጠሩት ሁከት ምድር ተከፍታ ከዋጠቻቸው በኋላ እግዚአብሔር የ12 ነገደ እስራኤል በትር ሰብስቦ ሲጸልይበት እንዲያድር ሙሴን አዞት እንዲሁ ሆነ። በነጋም ጊዜ ይቺ ደረቅ የነበረች በትረ አሮን 12 ፍሬ ለውዝ፣ ገውዝ፣ በኩረ ለሚ አፍርታ ተገኘች። ኦሪት ዘኍልቍ ምዕራፍ 17 ከቁጥር 1 እስከ 11። ለጊዜው ክህነት ከቤተ አሮን እንዳይወጣ ምልክት ሆናለች። ለፍጻሜው ግን ምሳሌነቷ ለድንግል ማርያም ነው። እመብርሃን የወንድ ዘር ምክንያት ሳይሆናት አምላክን ወልዳ ተገኝታለችና። የእነዚህን ቅዱሳን ነቢያትና ካህናት አምላክ ደግነታቸውን አስቦ ከግራ ቁመት ከገሃነመ እሳትም ይሰውረን፣ በረከታቸውንም ያብዛልን። በመስከረም 8 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅዱስ ሙሴ ሊቀ ነቢያት፣ ቅዱስ ዘካርያስ ካህን ወይም ጻድቅ ነቢይ፣ ቅዱስ አሮን ካህን፣ ቅዱስ ድማዲዮስ ሰማዕት። ወርሃዊ በዓላት ደግሞ በየወሩ በ8 ታስበው የሚውሉ ወርሃዊ በዓላት ደግሞ ቅዱስ ማትያስ ሐዋርያ ከ12ቱ ሐዋርያት አንዱ፣ ኪሩቤል ወይም አርባዕቱ እንስሳ፣ አባ ብሶይ ወይም ብሾይ፣ አቡነ ኪሮስ፣ አባ ሳሙኤል ዘደብረ ቀልሞን። ሙሴ ካደገ በኋላ የፈርዖን የልጅ ልጅ እንዳይባል በእምነት እምቢ አለ። ከግብፅም ብዙ ገንዘብ ይልቅ ስለ ክርስቶስ መነቀፍ እጅግ የሚበልጥ ባለጠግነት እንደሆን አስቧልና። ለጊዜው በኃጢአት ከሚገኝ ደስታ ይልቅ ከእግዚአብሔር ሕዝብ ጋር መከራ መቀበል መረጠ። ብድራቱን ትኩር ብሎ ተመልክቷልና። ዕብራውያን ምዕራፍ 11 ከቁጥር 24።
ምስጋና ይሁን ለአብ ለወልድ ለመንፈስ ቅዱስ እስከ ዘለዓለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።